ሳየው የአገሬን ገበሬ አላስችለኛለ አልደክማለኝ እግሬ። ምን አገር አለና ዛሬ በድል እገባለሁ፣ ነፃነት ቢኖረኝ መች እሰደዳለሁ። አለ ገና አለ ገና ገና አለ ገና ገና አለ ገና የፈይሳ አለ ገና ገና አለ ገና ገና አለ ገና መች ተወርቶ አለ ገና ገና አለ ገና ገና አለ ገና ይደገማል እንደገና ገና አለ ገና ገና አለ ገና።
የተከበራችሁ ውድ ተመልካቾቻችን፣ ልዩ ዝግጅት ይዘን ቀርበናል። በዚህ ልዩ ዝግጅታችን በመጪው ህዳር 9 2016 ዓ.ም. በፈረንጆቹ አቆጣጠር ማለት ነው፣ የኦሮሞን ትግልም ሆነ በኢትዮጵያ ውስጥ የሚፈጸመውን ሰብአዊ መብት ጥሰት በዓለም ላይ በማሳወቅ ከፍተኛው ሚና የተወጣው አትሌት ፈይሳ ሌሊሳ በፓርላማ አውሮፓ ላይ ተገኝቶ አሁንም የበኩሉን ድርሻ ለመወጣት ልዩ ዝግጅት እየተደረገ ነው ያለው። ይህንን ጉዳይ ከማሳካት አንጻር አቶ ገረሱ ቱፋ፣ ታዋቂው የኦሮሞ አክቲቪስት፣ በዚህ ጉዳይ ላይ ከፍተኛ ጥረት አድርገዋል። በዚህ ጉዳይ ላይ እንዴት ነው የሚካሄደው፣ ፕሮግራሙ ምን ይመስላል የሚለውን አጠቃላይ ዝርዝር ሁኔታውን ከአቶ ገረሱ ጋር ለመነጋገር ቀርበናል። እንግዲህ አቶ ገረሱ ቱፋ፣ ህዳር 9 2016 ዓ.ም በፈረንጆቹ አቆጣጠር ማለት ነው፣ አትሌት ፈይሳ ሌሊሳ በአውሮፓ ፓርላማ ተገኝቶ አሁንም በኢትዮጵያ ውስጥ የሚፈጸመውን የሰብአዊ መብት ጥሰት ለዚሁ ለአውሮፓ ህብረትም ይሁን ለዚህ ለአውሮፓውያን ለመግለጽ ይገኛል የሚል information ስለደረሰን፣ በዚህ ጉዳይ ላይ ደግሞ ይህን ነገር ለማሳካት ከፍተኛ ጥረት ስታደርግ እንደቆየም እናውቃለን። አሁን ግን ተሳክቷል የሚል information ስለደረሰን በዚህ ጉዳይ ላይ አስተያየት እንድትሰጠን ነው የጋበዝን። በቅድሚያ እንግዲህ በዚህ ጉዳይ ላይ አስተያየት ለመስጠት ለመቅረብ በተመልካቾቻችን ስም እያመሰገንን፣ እንዴት ነው ጉዳዩ እስቲ ለተመልካቾቻችን ብታብራራለን።
ጉዳዩ እንደምታውቀው በኦሮሚያ ውስጥ የተጀመረው ትግል እና የህዝብ እንቅስቃሴ አመት ሊሞላው ነው። ግንጪ ውስጥ November 12 ከዛ ጊዜ ጀምሮ በኦሮሚያ ውስጥ የተጀመረው ግድያ ወደ ሌሎች ክልሎች፣ ወደ አማራ ክልል፣ ወደ ኮንሶ፣ ወደ ሌሎችም ክልሎች ተስፋፍቶ ነው ያለው። ግድያው እየባሰ ነው የመጣው፣ አፈናው እየባሰ ነው የመጣው እና አመት ሞት ሳይቀር ሞት ሳይቀንስ አመት ሊሞላ ነው። ይህንን ነገር በልዩ ሁኔታ ብናስብ የሚል ሀሳብ ነው የነበረኝ። እና እንደምታውቀው ከዛ በፊት በአመትም አንዴ ሁለቴ ትልልቅ ሚዲያዎች ኦሮሚያ ውስጥ የሚሆን ኢትዮጵያ ውስጥ የሚፈጸሙ ግፎች አይዘግቡም ነበረ። ፈይሳ ሌሊሳ የሪዮ ኦሎምፒክ ላይ ያንን የተቃውሞ ምልክት ካሳየ በኋላ ግን በመቶ የሚቆጠሩ በዓለም ላይ አሉ የሚባሉ ሚዲያዎች፣ ትንንሽ ሀገሮችም ጭምር እንደነ ቦሊቪያ፣ እንደነ ከአንድ የኮሎምቢያ ጋዜጣ ጋር interview ሳደርግ ነበር ባለፈው፣ እና መኖራችንን የማያውቁ ሀገሮች ጭምር ውስጥ የሚታተሙ ጋዜጦች ሁላ ነው መዘገብ የጀመሩት። ይህንን ነገር እዚህም አውሮፓ ውስጥ ሰፊ ሽፋን እንዲያገኝ የሆነ አይነት ዝግጅት ቢደረግ በሱ በሚል ሀሳብ ከሱም እና ከሱ ጓደኞችም ጋር ተነጋግሬ hearing ለማዘጋጀት ነበረ። በመጀመሪያ ደረጃ ግን እዛ አካባቢ ያሉ አንዳንድ ጓደኞቻችንን፣ ለአውሮፓ ፓርላማ ቅርብ የሆኑ ሰዎች፣ አውሮፓ ዩኒየን አካባቢ ቅርብ የሆኑ ጓደኞቻችንን ስጠይቃቸው አይ ይሄ ልጅ ዝም ብሎ ሰው አይደለም፣ ታዋቂ ሰው ነው፣ celebrity ነው። ስለዚህ በ hearing ደረጃ ብቻ ሳይሆን የፓርላማውን ፕሬዚዳንት፣ የኮሚሽኑን ፕሬዚዳንት፣ የውጭ ጉዳይና የ security ኃላፊዎችን እና ሌሎች የሀገር ሚኒስትሮችን ነው ማናገር ያለባችሁ እንጂ ከታች መጀመርም የለባችሁም የሚል ሀሳብ ሰጡኝ። ከዛ በኢትዮጵያ ውስጥ ያለውን ሁኔታ በመጋለጥ የሚታወቁት ወይዘሮ አና ጎሜዝን ጻፍኩላቸውና ይህንን ሁኔታ ሀሳብ አማከርኳቸው። ሀሳቡን ተቀበሉት። ለአውሮፓ ፓርላማ ፕሬዚዳንት አቶ ማርቲን፣ አውሮፓ ኮሚሽን ፕሬዚዳንት ለዢን ክላውድ ጃንከር እና ለአውሮፓ የውጭ ጉዳይና የ security ጉዳይ ኃላፊ የሆኑት ወይዘሮ ፌዴሪካ ሞገሪኒ ደብዳቤ ጻፉ። የአውሮፓ ፓርላማ ፕሬዚዳንት አቶ ማርቲን ሹልዝ ወዲያውኑ መልስ ሰጡ እና November 9 ጠዋት ላይ ልናገኛቸው ነው ማለት ነው። ፈይሳ ሊያገኛቸው ነው የሚሄደው። እና በዚህም ውስጥ የፓርላማ እንደምታስታውሰው ፓርላማው ባለፈው አመት resolution አስተላልፎ ነበረ January ላይ። Resolution ኑ እስካሁን ወደ ስራ አልተተረጎመም።
ግን ያንን እርምጃ ከወሰዱ የመጀመሪያው ተቋም ነው። ያንንም ነገር መመስገንም አለባቸው። የወሰዱትን እርምጃ ደግሞ አጠንክረው መንግስቱ እስካሁንም ግድያውን እያባባሰ ነው እንጂ ሄደው ያንንም highlight ማድረግና አሁን ደግሞ እየተፈጸሙ ያሉ ነገሮችንም ይገልጽላቸዋል። በመሀሉ ላይ ደግሞ ሁኔታው ይህንን ነገር ከሚያዘጋጁ ኮሚቴዎች ጋር ተነጋግረን በተከታታይ እንገልጻለን። ሰልፍ፣ ትልቅ ሰልፍና የ press conference ም ይዘጋጃል ማለት ነው ከዚሁ ጋር ተያይዞ።
በተለይ እንግዲህ ይህንን ዝግጅት ይሄ ነገር መሳካቱ በትልቁ ነገር ከፍተኛ እንቅስቃሴ እንደተደረገበት ያሳያል። ይሄ ትልቅ የዲፕሎማሲ ድል ነው። ይሄ ደግሞ ለኦሮሞ ሕዝብ ብቻ ሳይሆን ለተቀሩትም የኢትዮጵያ ሕዝቦች፣ ምክንያቱም የአሁኑ መንግስት እየጨፈጨፈ ያለው ኦሮሞን ብቻ አይደለም፣ አማራ ብቻን አይደለም፣ ኮንሶ ብቻን አይደለም፣ ሁሉንም በተራ እያዳረሰ ነው ያለው። አሁንም ይሄ ነገር እየተፈጸመ ነው ያለው። ይሄን ነገር በዚህ አጋጣሚ ሁሉም ለዛች አገር ይመለከተናል የሚሉት ህብረተሰብ ክፍሎች በዚህ ላይ ድጋፍ እንዲያደርጉና የሚዘጋጀውን እዛ ላይ ፕሮግራሞች ላይ ተሳትፎ ለማድረግ ያቀዳችሁት ነገርና በዚህ ላይ ደግሞ እንዲካፈሉ የምትፈልጉት ሁኔታ ምንድን ነው የምትገልጸው በዚህ በኩል?
ኦሮሚያ ውስጥም ይሁን በአጠቃላይ በኢትዮጵያ ውስጥ ሲፈጸሙ የነበሩ ግፎች ብዙ ጊዜ የሚዲያ coverage አያገኙም። ብዙ ሰው ሲሞት ነበረ ላለፉት 25 ዓመታት በተለያየ ጊዜ ከፍተኛ ግድያዎች በኦሮሚያ ውስጥ፣ በጋምቤላ ውስጥ፣ በአማራ፣ በኦጋዴን ውስጥ የዘር ማጥፋት ወንጀል ነው ሲፈጸም የነበረው። በሲዳማ በተለያየ ቦታዎች ሲፈጸም የነበረው እነዚህ ነገሮች ብዙ ጊዜ cover አያገኙም ነበረ። ሰው ባለፈው ለአመት ነው የሄደው ለኦሮሚያ፣ ኦሮሚያ ውስጥ ለአመት ነው የሄደው እንቅስቃሴው። አማራ ውስጥ ደግሞ almost ላለፉት 5 ወራት፣ ኮንሶ ውስጥ ለግማሽ አመት ነው ይሄ ነገር እየሄደ ያለው። ግን ተገቢውን መረጃ በተለያዩ ዓለም አቀፍ ሚዲያዎች በትክክል ሲተላለፍ አልነበረም። ከቅርብ ጊዜ ወዲህ ፈይሳ በሪዮ ኦሎምፒክ ላይ ምልክቱን ካሳየ በኋላ ግን በከፍተኛ ደረጃ ትልልቅ ሚዲያዎች ሳይቀሩ በተደጋጋሚ ሲዘግቡት ነው የሚውለው። አሁን ቢቢሲ almost በየ2-3 ቀኑ የሚዘግብበት ሁኔታ ሁላ ተፈጥሯል። እና አልጀዚራ፣ ሌሎችንም እነ ሲኤንኤን ምንም ነክተው የማያውቁ እንደ ፎክስ ኒውስ በጣም የትንንሽ ከጃፓን ጀምሮ እስከ ቦሊቪያ ድረስ፣ ከአውስትራሊያ እስከ ኒውዚላንድ ድረስ ብዙ ብዙ ሚዲያዎች እየዘገቡት ናቸው። ይሄ እዛ ሀገር ውስጥ የነበረው ችግር ታፍኖ ለረዥም ዓመት የሁሉም ህዝቦች እዛ ውስጥ ታፍኖ የነበረው ነገር ወደ ላይ እንዲወጣ አድርጓል። ሰልፍም ደግሞ ብዙ ሰልፎች ይዘጋጃሉ። እንደ ኦሮሞ community የተለያየ ሰልፎች ቢያንስ 20 ሰልፎችን አዘጋጅተናል አውሮፓ ውስጥ ባለፈው አመት። ሌሎችም ደግሞ የኢትዮጵያ community፣ ሌሎችም የኦጋዴን ለየብቻም በጋራም የተለያየ ሰልፎች ተዘጋጅተዋል። የተዘጋጁ ሰልፎች ብዙ ጊዜ የሚዲያ coverage ሲያገኙ አላየናቸው። ሰልፍ የምትወጣው ሰው እንዲሰማ፣ ችግርን እንዲረዳልህ ነው። ያ ነገር አልሆነም። Contact ም ስናደርጋቸው መንግስቶችንም ይሁን በአውሮፓ ዩኒየን ደረጃ contact ም ስናደርግ ብዙ ጊዜ የምናገኘው የ desk officer ኦችን፣ የ regional ኃላፊዎችን ወይ ደግሞ የሀገር ኃላፊዎችን ነው እንጂ በከፍተኛ ደረጃ የምናገኛቸው ሰዎች አልነበረም። በዚህ ደረጃ የፓርላማውን ፕሬዚዳንትና የእሱን ካቢኔትና diplomatic team ኡን ማግኘት በጣም ከፍተኛ ደረጃ ነው። እንደዚህ አይነት አጋጣሚዎች የሚያገኙት የሀገር መሪዎች ናቸው ሊሆኑ የሚችሉት። ስለዚህ ይሄንን ነገር የበለጠ ድምጻችን እንዲሰማ፣ እዛ ሀገር ውስጥ ያለው ችግር በደንብ እንዲሰማ፣ ወደ ተሻለ ሁኔታ ለመሄድ የሚደረገውንም ትግል እንዲያግዙ ሁሉም ሰው የተለያየ አይነት በፖለቲካ አመለካከት አለ እዛ ሀገር ውስጥ እና እሱ ወደፊትም ይቀጥላል። የሚፈቱ ነገሮች እንዳሉ ሆኖ ማለት ነው። የፖለቲካ አመለካከትና እዛ ውስጥ ባለው ችግር ላይ ያለን አመለካከት የተለያየ እንኳን ቢሆን ችግር ላይ፣ የሰብአዊ መብት ችግር ላይ ግን ሁላችንም የምንስማማ ስለሆነ ሁሉም ሰው ዝግጅቱን በኮሚቴ ደረጃ እዛ ውስጥ actively ከመሳተፍ ጀምሮ አሁንም ይህንን information ያላቸውና እዚህ ውስጥ በተለያየ መንገድ ሲያግዙ የነበሩ ሰዎች አሉ። ወደፊትም እዚህ ውስጥ actively እንዲሳተፉና ዝግጅቱን በጣም የተሟላ፣ ችግራችን በተሻለ መጠን የሚገለጽበት ሁኔታ እንዲሆን ለመግለጽ እወዳለሁ።
በዚህ ላይ እንግዲህ የተለያዩ የኢትዮጵያ ማህበረሰቦች አሉ። የ community ማህበራትም በተለያየ ሀገር ይገኛሉ። እነዚህም በሚያሳትፍ መልኩስ ከነዚህ ሰዎች ጋር ለመገናኘት ያደረጋችሁት ጥረት አለ? ወደፊትስ ወደ ከነሱ ጋር ለማዘጋጀት የምታደርጉት እንትን ምን ይመስላል?
ይሄ idea ይሄ ገና ሲጀመር በተወሰነ ደረጃ የሚያውቁ ሰዎች አሉ፣ እዛው አካባቢ ቅርብ የሆኑ።
ግን ይሄኛው idea ሲመጣ ቀጠሮ ራሱ እናገኛለን ወይ፣ ማለት ይቻላል ወይ፣ ምክንያቱም የፖለቲካ ተጽዕኖም ሊኖርባቸው ስለሚችል እሺ ይላሉ ወይ አይነት ነገር፣ የጊዜም ጉዳይ አለ። በፈለግነው ጊዜ፣ ምክንያቱም ያኛው አመት ይሄ ትግል የተጀመረበት አመት ስለሆነ በዛ ጊዜ እንዲገኝ ነው የእኔ ሀሳብ መጀመሪያ የነበረውና ይሄ ሊሳካ ይችላል አይችልም የሚለው እርግጠኛ መሆን ስላልነበርኩ ብዙ ሰዎችን በስፋት ማሳተፍ ብዙ ጥረት አላደረግኩኝም። ግን በተለያየ ቦታ የተለያየ አይነት ሰዎች በተወሰነ ደረጃ informed ሆነዋል። እንደዚህ አይነት effort አለ፣ ውጤቱ ሲገኝ በደንብ አስታውቃቸዋለሁ የሚል። አሁን ግን በ community ደረጃም ይሁን በተለያየ መንገድ፣ ማለት በግለሰብም ደረጃ ይሁን በሲቪክ ደረጃም organized ሆኖ ያሉ ሰዎችን በተቻለ መጠን በአጭር ጊዜ ውስጥ በሚቀጥሉት 2-3 ቀናት ውስጥ የኦሮሞንም የሌላውንም ማህበረሰብ እናገኛቸዋለን። እዚህ ውስጥ በተለያየ መንገድ በኮሚቴ ደረጃም ተሳትፈው እዛ ሀገር ውስጥ ያለው የሰብአዊ መብት ረገጣ፣ ወደ ተሻለ ሁኔታ ለመሄድ የሚደረገው ጥረት፣ እዛ ሀገር ውስጥ ሌላ አደጋ እንዳይመጣ በሚደረገው ጥረት የአውሮፓ ዩኒየንም ይሁን የአውሮፓ ህብረት ይሁን የአውሮፓ ፓርላማ አባሎችም ይሁን ሌሎች ሰዎች እንዲያግዙን ድምጻችንን በከፍተኛ ደረጃ ማሰማት፣ በአመት ውስጥ 20ና 30 ሰልፍ፣ ትንንሽ ሰልፎችን በየቦታው ከመውጣት ይልቅ በአንድ ቦታ ትልቅ ሰልፍ ወጥቶ ያን እዛ ላይ ድምጻችን በከፍተኛ ደረጃ እንዲሰማ፣ የ press conference ም organize ለማድረግ እቅዱ ስላለ በ press conference ኡ ላይም በደንብ እዛ ሀገር ውስጥ ያለው እንዲሰማ እዚህ ሀገር ውስጥ አካባቢ ያሉ major ሚዲያዎች እንዲሳተፉበት ጥረት እያደረግን ነው። ራሳቸውም ደግሞ በዚህ ላይ ሊያግዙን የሚችሉ ከኢትዮጵያ የመጡ ሰዎችም ካሉ እሱንም welcome እናደርጋለን። ተሳትፈው ድምፁ በከፍተኛ ደረጃ እንዲሰማ I think ሁሉም ሰው በቻለው መጠን እንዲያግዘን እፈልጋለሁ። Contact ኦቹን በሚቀጥሉት 2ና 3 ቀናት ውስጥ እንቀጥላለን። በዚሁ ሚዲያም ይሁን በሌሎች ሚዲያዎች ደግሞ ነገሩን የበለጠ specific ነገሮች ሲመጡ ደግሞ የበለጠ እናብራራለን ማለት ነው።
አጠቃላይ ዝርዝር ሁኔታውን ወደፊት ትገልጻላችሁ ማለት ነው።
አዎ።
Okay። እስከ መቼ ነው ሰው መጠበቅ ያለበት?
በዚህ 2-3 ቀን ውስጥ የተወሰኑ የ community ማህበረሰብ ኃላፊዎችን contact አድርገን በአጭር ጊዜ ውስጥ ፕላኑን፣ ሰልፉ መቼ በስንት ሰዓት፣ ምክንያቱም በሰልፍ የ meeting ኡ ከፕሬዚደንቱ ጋር የሚደረገው ስብሰባ የሚደረግበት ቀንና ሰልፉ በምን መንገድ ቢሆን ይሻላል የሚለውን ከሌሎች ሰዎች ጋር ተመካክረን በ2ና በ3 ቀን ውስጥ በደንብ እናስታውቃቸዋለን። ጊዜው አጭር ስለሆነ ሰው እንዲዘጋጅ ማለት ነው።
እንግዲህ አቶ ገረሱ ቱፋ የሰብአዊ መብት አክቲቪስት፣ ለጊዜ በጣም እናመሰግናለን። በራሴ በኩል ያለኝን ጥያቄዎች ጨርሻለሁ። ለህዝቡ የምትለው የምታስተላልፈው መልእክት ቀርቶኛል የምትል ካለ የመጨረሻውን እድል እሰጣለሁ። አመሰግናለሁ።
ያው ቅድም እንደገለጽኩት ብዙ ጊዜ ያው ብዙ ሰልፎችን በየሀገሩ ትንንሽ ሰልፎችን እናዘጋጃለን። ብዙ cost ኦችን ወጪዎችን እናወጣለን በየጊዜው። ግን እኛኑ እንዲያረካ ነገር ነው እንጂ የምንፈልገውን ውጤት ሲያመጣ ብዙ ጊዜ አይታይም። ምክንያቱም ጥሩ የሚዲያ coverage አናገኝም። የምናገኘውም ሰው አብዛኛው ጊዜ በታችኛው ደረጃ ያለ ሰው ነው። አሁን እዚህ ሀገር ውስጥ ያለው ችግር በጣም እየባሰ ነው። ሰዎች እየሞቱ ናቸው፣ ታፍነው እየሞቱ ናቸው። ዲፕሎማቶች ከአዲስ አበባ ወጥተው ሌሎችን ሰዎች እንዳዩ ከ40 ኪሎ ሜትር እንዳይሄዱ ሁላ ተከልክለዋል። ሰው ደግሞ በገፍ እየታሰረ ነው። ከአንድ ትንንሽ ከተሞች 10,000 እና 2,000 ሰዎች ናቸው የሚታሰሩት። ይሄ ሁኔታ ለዓለም ሕዝብ በደንብ እንዲታወቅ፣ ድምጻችንም concern ኣችንም በደንብ እንዲታወቅ፣ ሁሉም organized የሆኑ የፖለቲካ አመለካከትና ሌሎች አይነት አመለካከቶች ሳይገድባቸው በከፍተኛ ደረጃ ጥሩ በሆነ ሁኔታ እንዲሳተፉበት፣ በዚህ ሂደቱን ለማሳካት በሚደረገው ጥረት ላይም ደግሞ የሚችሉትን የ material ይሁን ሌሎች እርዳታዎችንም እንዲያደርጉልን ጥሪ አደርጋለሁ። ዝርዝሩን እንዴት ነው የሚደረገው የሚለውን የተለያዩ የማህበረሰብ መሪዎችን contact እያደረግን እናስታውቃቸዋለን። በአጭር ጊዜ ውስጥ ማለት ነው። በሚቀጥለው ለ3 ቀናት ይሄንኑ ነው የምለው።
እንግዲህ ለሰጠን ማብራሪያ እጅግ አድርጌ አመሰግናለሁ። ወደፊት ደግሞ ያው በሚወጣውን ፕሮግራም እንደዚሁ ህዝቡን በማስተዋወቅ ደረጃ ያው ተመልሰን እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ ገረሱ።
እኔም አመሰግናለሁ።
እንግዲህ ውድ ተመልካቾቻችን፣ እንግዲህ ህዳር 9 2016 ዓመተ ምህረት አሁን ወደፊት ሊከናወን የታቀደው ትልቅ የዲፕሎማሲ ስራ ሁላችንም በዛች አገር ያለው ጭፍጨፋ፣ እስራት፣ ግድያው እንዲያበቃ የምናደርገውን ጥረት የዛን ቀን ድምፃችን ለማሰማት ሁላችንም የበኩላችንን መወጣት ይኖርብናል እንላለን። እንደተከታተላችሁት ሁላችሁም ሰምታችኋል። ለዚህ ዝግጅት እንድታደርጉ ከወዲሁ እኛም እንጋብዛችኋለን። ወደፊት ደግሞ ዝርዝር ፕሮግራሞቹን እንደዚሁ ተመልሰን የምናስተዋውቅ ይሆናል። እስከዛው ቸር እንሰንብት።
ዞር ብዬ ሳየው የአገሬን ገበሬ አላስችለኛለ አልደክማለኝ እግሬ። ምን አገር አለና ዛሬ በድል እገባለሁ። ነፃነት ቢኖረኝ መች እሰደዳለሁ። አለ ገና አለ ገና ገና አለ ገና ገና አለ ገና የፈይሳ አለ ገና ገና አለ ገና ገና አለ ገና መች ተወርቶ አለ ገና ገና አለ ገና ገና አለ ገና ይደገማል።